የአላህ አንበሳና የሰማዕታቱ ቁንጮ። መካ በእንቅልፍ ውስጥ ተውጣለች። በንግድ ሩጫ፣ በጨዋታና በባዕድ አምልኮ የተዳከመ ሰውነታቸውን አሳርፈዋል። ነዋሪዎቹ በህልም ዓለም እየዋኙ ነው። አንድ ሰው ግን ከሌሎቹ የተለየ ሁኔታ ተስተውሎባቸዋል። በጊዜ ይተኛሉ፣ ብዙም ሳይቆዩ ይነሳሉ። በከፍተኛ ናፍቆትም ሊፈጽሙት የፈለጉትን ተግባር ያከናውናሉ። በክፍላቸውም ውስጥ መስገጃቸውን በመዘርጋት ሰላት መስገድ ይጀምራሉ። ጌታቸውን ይማጸናሉ። ሚስታቸው ከእንቅልፏ በተነሳሽ ቁጥር በተመስጦ በተሞላ ሁኔታ ሲሰግዱ ታስተውላቸዋለች። ድካማቸው ያሳስባታል። ጥቂት ቢተኙ መልካም እንደሆነም ትገልጽላቸዋለች ከልብ እያዘነች። እሳቸውም እንባቸው እየረገፈ ኸዲጃ ሆይ፣ የእንቅልፍ ዘመን አክትሟል ይሏታል። ይህ ሰው ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርግጥ በወቅቱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ ትኩረታቸውን የሳበበት አልነበረም። ዳዕዋው የተጀመረው እንደ አዲስ ነው። ትምህርቱንም የሚሰጡት በሚስጥር ነበረ። አምነው ለኢስላም ያደሩትም ገና ጥቂት ሰዎች ነበሩ። ምንም እንኳን እስልምናን ገና ያልተቀበለ ቢሆንም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍተኛ ፍቅርና ከበሬታ ያለው አንድ ሰው ነበረ። በእርሳቸው ለማመን ሕሊናው ቢፈልግም ባህልና ጉጉት፣ ትህትና አስሮ ይዞታል። ሐምዛ ኢብኑ አብዱል ሙጠሊብ ይባላል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎትና የጥቢ ወንድማቸው ነው። በእርግጥ በእንዲህ አይነቱ እንቆቅልሽ ውስጥ የገቡ ሰዎች ጥቂት አልነበሩም። ሐምዛ የወንድማቸው የአብደላህ ልጅ ታላቅ መልካም ስነ ምግባር የተላበሱና ታማኝ ሰው መሆናቸውን ያውቃሉ። ይዘውት የመጡት ተልእኮ ወይም ሪሳላ ትክክለኛ እንደሆነ ሕሊናቸው ተቀብሎታል። ሐምዛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያውቋቸው በአጎትነት ብቻ አይደለም፣ በወንድምነትና በጓደኝነትም ይተዋወቃሉ። ሁለቱም የአንድ ጎሳ ቤተሰብ አባላት ናቸው። እድሜያቸውም ተቀራራቢ ነው። ያደጉት አንድ ላይ ነው። አፈር እየተራጩ ተጫውተዋል። በልጅነታቸው በጥቢ ወንድማማችነትም ሆነዋል። በወጣትነት ዘመናቸው ሁለቱም የተለያየ የህይወት ገጽታ ቢስተዋልባቸውም ሙሐመድ ሰለላሁ ዐለይሂ ወሰለም በባህሪያቸው የበርካታ ሰዎችን ቀልብ እንደሳቡት ሁሉ ሐምዛንም አማልለውታል። ታላቅ ሰው መሆናቸውን ያምናሉ። ለወደፊቱ ብሩህ ተስፋ ይኖርባቸዋል የሚል ግምትም አሳድረዋል። ሐምዛ ዘውትር እንደሚያደርጉት ከቤታቸው በማለዳ ወጡ። ካዕባ ካለበት ቦታ ሲደርሱ የቁረይሽ ሹማምንቶች መኳንንቶችን ተመለከቱ። የሚሉትን ለመስማት ከነሱ ጋር ተቀመጡ። ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር የሚነጋገሩት። ለመጀመሪያ ጊዜ ቁረይሾች በወንድማቸው ልጅ ጥሪ የተሰማቸውን ቅሬታ ሲገልጹ አዳመጡ። ሴራና ተንኮል ብሎም ቅናት ያደረባቸው መሆኑን ተገነዘቡ። ሐምዛ ለአፍታ ከሳቁባቸው በኋላ ደካማ አቋም የያዙ መሆናቸውን ገለጹላቸው። ተራ አሉባልተኞች እንደሆኑም ነገሯቸው። አቡ ጃህልን በበኩሉ ለተሰብሳቢዎቹ
ሐምዛ የሙሐመድን ጥሪ አደገኛነት ከሁላችንም በበለጠ ሁኔታ የሚያውቀው ሰው ነው። ነገር ግን አሁን ጉዳዩን አቅልሎ የሚመለከተው ቁረይሾችን ለማዘናጋትና የሙሐመድን ጥሪ ስር የሚቀድበትን ቀን ለማየት ነው።
ውይይታቸውን ቀጠሉ። ሐምዛ አንዴ ፈገግ፣ ሌላ ጊዜ ደግሞ ኮስተር እያሉ አዳመጧቸው። ስብሰባው ተበተነ። ሁሉም በየፊናቸው ነጎዱ። የሐምዛ አእምሮ በአዲስ አስተሳሰብ ተናውጧል። የሙሐመድ ተልእኮ ከመቼውም ጊዜ በበለጠ ሁኔታ አሳሰባቸው። ራሳቸውን ዳግም መመርመር ጀመሩ። ቀን አልፎ ቀን ተተካ። ቁረይሽ በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ ላይ የሚያሰሙት ተቃውሞ እየተጠናከረ መጣ። ከቃላት ትችት ወደ አካላዊ ግጭት እያደገ በመምጣት ላይ ያለውን ቅራኔ ሐምዛ በሩቅ መከታተል ቀጥሏል። የወንድማቸው ልጅ ጽናት፣ ለያዙት ዓላማ ፍንክች ያለማለታቸውና ያሳዩት ጀግንነትም አስደንቋቸዋል። ሐምዛ ደግሞ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከማንም በበለጠ ሁኔታ ከሕፃንነታቸው እስከ አዋቂነታቸው ድረስ በሚገባ ያውቋቸዋል። ሲቆጡ፣ ሲበሳጩ፣ ተስፋ ሲቆርጡ፣ አጉል ምኞት ሲያልሙ፣ ሲጫወቱና ሲያፌዙ ተመልክቷቸው አያውቁም። ሐምዛ ፈርጣማ ጉልበት ያላቸው ሰው ቢሆኑም ሕሊናቸው ግን በሞራ የተሸፈነ ሰው አልነበሩም። ብሩህ አእምሮና ብልጠት ካላቸው ቁረይሾች አንዱ ነበሩ።
ተናፋቂው ቀን ደረሰ። ሐምዛ ቀስታቸውን አንግበው ወደሚወዱት የአደን ተግባር ተሰማርተዋል። ግማሽ ቀን በበረሃ ካሳለፉ በኋላ ወደ ከተማ ተመለሱ። ቤት ከመግባታቸው በፊት ወደ ካዕባ ሄዱ። ካዕባ ለመድረስ ጥቂት መንገድ ሲቀራቸው አብደላህ ኢብኑ ጁዓን አገልጋይ የነበረችን ሴት ገና ስታያቸው፣ የዑመር አባት ሆይ፣ ከጥቂት ጊዜ በፊት በወንድምህ ልጅ መሐመድ ላይ አበል ሐከም ኢብኑ ሂሻም የፈጸመውን ብታይ ታዝን ነበር በማለት አቡ ጃህል በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የፈጸመውን ግፍ አወሳቻቸው። በጽሞና አዳመጧት። ለጥቂት ጊዜ አንገታቸውን ደፋ አድርገው ካስተነተኑ በኋላ እጃቸውን በሰይፋቸው ላይ አሳረፉ። በደረታቸው ላይ ካነገቡት በኋላ በፍጥነት ወደ ካዕባ ተጓዙ። አቡ ጃህልን እንደሚያገኙት ተማምነዋል። በቦታው ባያገኙት እንኳን ከገባበት ገብተው ሊቀጡት ወስነዋል። ገና ካዕባ እንደደረሱ አቡ ጃህል በቁረይሽ ሹማምንት መካከል ሆኖ ሲዶልት ተመለከቱ። በአስፈሪ ሁኔታ ሐምዛ ሰይፋቸውን መዘዙ። የአቡ ጃህልን አናት ፈነከቱት። ደማ። በዙሪያው የነበሩ ሰዎች ከድንጋጤያቸው ሳያንሰራሩ ሐምዛ አቡ ጃህል ላይ በማፍጠጥ
ሙሐመድን ነው የምትሰድቡት? እኔ በእርሱ ዲን ገብቻለሁ። እስቲ አቅም ካለህ በእርሱ ላይ የፈጸምከውን ነገር በእኔ ላይም ድገመው።
በዚህ ወቅት የተሰበሰቡ ሰዎች የመሪያቸውን የአቡ ጃህልን መቁሰልና መድማት ረሱ። የሐምዛ መስለም አስደነገጣቸው። ቁረይሾች ያልጠበቁት አደጋ ነበረ። አዎ፣ ሐምዛ መስለሙን በይፋ አሳወቀ። አቡ ጃህል ደሙን እየዘራ የሐምዛን ቀጣይ ተግባር በመከታተል ላይ ሳለ ሐምዛ ሰይፋቸውን ወደ አፉ ተመልሰው ካነገቡ በኋላ ወደ ቤታቸው ሄዱ። ሐምዛ ብሩህ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ወደ ቤታቸው ሲመለሱና ካሳለፉት የዕለት ተዕለት ውጣ ውረድ ረፍት ካደረጉ በኋላ ስለፈጸሟቸው ድርጊቶች ማስተንተን ጀመሩ። እንዴት መስለማቸውን ይፋ ለማድረግ እንደቻሉ፣ በስሜት፣ በብስጭት ወይስ የታሰበበት እርምጃ ነው? አሊያስ የወንድማቸውን ልጅ ጥቃት ለመቀበል ነው? ሐምዛ ባሉበት የአያቶቻቸው እምነትና በኢስላም መካከል ያለውን ልዩነት ማነጻጸር ጀመሩ። ካዕባንና አማልክቶቹን እኚህ ባዕዳዊ እምነቶች በቁረይሽና በመካ ሕዝብ ዘንድ ያሳደሩትን ተጽዕኖ ለአፍታ አስታወሱ። በድንገትና በፍጥነት በሙሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ ነኝ በማለት በካዕባ ዙሪያ ለተሰበሰቡት መኳንንቶች መግለጻቸው ገርሟቸዋል። ስሜታዊ የሆኑም መስሏቸዋል። የተፈጠረውን እንቆቅልሽ ራሳቸው እንዲህ በማለት ገልጸውታል።
የአባቶቼንና የጎሳዎቼን ሃይማኖት ትቻለሁ በማለቴ ተጸጸትኩኝ። ከፍተኛ ጥርጣሬ ውስጥ ገባሁኝ። እንቅልፍ እምቢ አለኝ። ከዚያም ወደ ካዕባ በመምጣት አላህን ተማጸንኩት። ልቤን ለሐቅ ዝግጁ እንዲያደርግልኝና ጥርጣሬውንም እንዲያስወግድልኝ። አላህ ጸሎቴን ተቀበለኝ፣ ፍጹም እርግጠኛም አደረገኝ፣ ጥርጣሬንም አስወገደልኝ። በማለዳም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ ያለሁበትን ሁኔታ አስረዳኋቸው። ልቤን በዲኑ ላይ እንዲያጸናልኝም አላህን ለመኑልኝ።
የሐምዛ አሰላለም ይህንን ይመስላል። አላህ ሱብሓነሁ ወተዓላ በሐምዛ ሳቢያ ኢስላምን ግርማ ሞገስ አላበሰው። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወገን ለሌላቸው ሙስሊሞችም ጋሻ ሆኑ። አቡ ጃህል ሐምዛ በሙስሊሞች ረድፍ ተሰልፎ ሲመለከታቸው ከእንግዲህ ከኢስላም ጋር ያለው ቅራኔ የሚፈታው በኃይል ብቻ መሆኑን ለፈፈ። ሴራና ተንኮል ማድራቱንም ቀጠለ። ቁረይሾች ለማይቀረው ፍልሚያ እንዲዘጋጁ ቅስቀሳ አደረጉ። ሐምዛ ምንም እንኳን በሙስሊሞች ላይ የሚያደርሰውን ጭቆና ማስወገድ የማይቻላቸው ቢሆንም አቅማቸው በፈቀደ መጠን የሙስሊሞች ጋሻና መከታ ሆነዋል። ፈርጣማ ጡንቻቸውን ለዲናቸው አውለዋል። ሕይወታቸውን አሳልፈውም ሰጥተዋል። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህና የመልእክተኛው አንበሳ አሰዱላህ ወአሰዱ ረሱሉላህ በማለት የጠሯቸው። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድኑ አዛዥ ሐምዛ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበረ። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርተዋል። የቁረይሽ መኳንንቶች ከበድር የተመለሱት በሐዘን ነበረ። ሞራልና ኩራታቸው ተገርስሷል። ያልጠበቁት ጥቃትና ውድመት ደርሶባቸዋል። በተለይ መሪያቸው አቡ ሱፊያን በድንጋጤ ፈዟል። ጭንቅላቱን ከመሬት ሳይነቅል የሞቱትን የቁረይሽ ሰዎችም ያስታውሳል። በርካታ ወዳጆቹን በበድር አውደ ውጊያም አጥቷል። አቡ ጀህል፣ ዑትባ ኢብኑ ረቢዕ፣ ሸይባን ኢብኑ ረቢዓ፣ ኡመያ ኢብኑ ኸለፍ፣ ዑቅባ ኢብኑ አቢ ሙዒጥ ተጠቃሾች ናቸው። ቁረይሾች በበድር ሽንፈት የተላበሱትን የሀፍረት ማቅ ለመካስ ወደ ኋላ አላሉም። ለጦርነት ዝግጅታቸውን ቀጠሉ። የኡሁድ ዘመቻ ተከፈተ። ቁረይሾች በርካታ የአረብ ጎሳዎችን በማስተባበር አሁን በአቡ ሱፊያን መሪነት ወደ ኡሁድ ገሰገሱ። የቁረይሽ ባለስልጣናት በዚህ ጦርነት ሁለት ሰዎችን ብቻ ነጥሎ መምታት ለድል የሚያበቃቸው መሆኑ ተገንዝበዋል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምንና ሐምዛን። ቁረይሾች ወደ ኡሁድ አውደ ውጊያ ከመግባታቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው በመሆኑ ልዩ ዝግጅት አድርገዋል። አንድ የሀበሻ ባሪያ ተመረጠ። የታወቀ ሰው ነበረ። ኢላማም አይስትም። ጦሩን አንግቦ ሐምዛን ብቻ እንዲጠብቅ ጽኑ መመሪያ ሰጥተውታል። አለቆቹ የቁረይሽ ሰራዊት ቢሸነፍም ሐምዛን ተከታትለህ ከመግደል ውጪ ሌላ ስራ አይኖርህም ብለውታል። ይህንን ከፈጸመ ነፃነቱን እንደሚያገኝም ቃል ገባለት። ዋህሽይ ይባላል።
በጦርነቱ ተሳትፈህ ሐምዛን ከገደልከው ነፃ ነህ።
ከዚያም አቡ ሱፊያን ሚስት ዘንድ አቀረቡት። ሂንድ በበድር ጦርነት አባቷን፣ አጎቷን፣ ወንድሞቿንና ልጇን አጥታለች። ከፊሎቹ ሐምዛን ሲገሏቸው፣ ቀሪዎቹ ደግሞ ለህልፈት እንዲዳረጉ መንገድ ያመቻቸው ሐምዛ እንደሆነ ተነግሯል። በመሆኑም በሐምዛ ላይ ወሰን የለሽ ጥላቻ አድሮበታል። በዋህሺ ልብ ውስጥ የሐምዛ ጥላቻ እንዲሰርጽም አድርጋለች። ሐምዛን ከገደለም ሴት ልጇ ሊኖራት የሚችለውን ወርቅና ጌጣጌጥ ሁሉ እንደሚያገኝም ቃል ገብታለቻለች።
ሐምዛን ከገደልከው ይህ ሁሉ ያንተ ነው
እያለች በምኞት እንዲማልል አድርገዋለች። ዋህሺ ወደ ኡሁድ ጦርነት የተጓዘው በከፍተኛ ስሜትና ጉጉት ነው። ይህ ጦርነት ነፃነቱን የሚያገኝበት ከመሆኑ ባሻገር የቁረይሽ መኳንንት ልጅ፣ የቁረይሽ መሪ ሚስትና ታላቅ ክብር የተቸራቸው ወይዘሮ ሂንድ ጌጣጌጦች ለእርሱ እንደሚሆኑ ሰምቶታል። አዎ፣ የኡሁድ ጦርነት ቅድመ ዝግጅት ዋነኛ ኢላማ ሐምዛ እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ጦርነቱ ተከፈተ። ሁለቱም ሰራዊቶች ፊልሚያቸውን ቀጠሉ። ሐምዛ የጦር ልብሳቸውን በሚገባ ተጎናጽፈው በጦሩ ማዕከል በመሆን ውጊያውን እየመሩ ነው። ሰይፋቸውን ከሰነዘሩ አይስቱም። በርካታ ሙሽሪኮችን ገደሉ። ጦርነቱ በሙስሊሞች አሸናፊነት ለመገባደድም የቀረው ጥቂት ጊዜ ነበረ። ጠላት መሸሽ ጀመረ። በደጀናዊ ኮረብታ ላይ እንዲያደፍጡ ጦርነቱ ተገባዶም መልእክት እስኪደርሳቸው ድረስ ቦታውን እንዳይለቁ ጥብቅ ነቢያዊ ማሳሰቢያ የተሰጣቸው ቀስተኞች በመሸሽ ላይ የነበረውን የቁረይሽ ሰራዊት በቁጥጥር ስር ለማዋልና የያዘውን ንብረት ለማስቀረት በማሰባቸው ቦታቸውን ለቀው ባይወርዱ ኖሮ በኡሁድ የቁረይሽ ወታደሮች ቤቶችና ንብረቶች በሙሉ መቀበሪያ በሆነች ነበረ። ጦርነቱ ያበቃ መሰላቸው። መሳሪያቸውን እየፈቱ ሙስሊሞች ነበሩ። የቁረይሽ ፈረሰኞች ስትራቴጂካዊ ጠቀሜታ ያለው ቦታ መለቀቁን ሲመለከቱ በድንገት በመያዝ በሙስሊሞች ላይ ድንገተኛ ጥቃት ከፈቱ። ሐምዛ የሙስሊሞችን መበታተን ሲመለከቱ ያለ የሌለ ጉልበታቸውን በመጠቀም የተጠጋቸውን ኃይል ከግራ ከቀኝም እየቀነጠሱ ባለበት ሁኔታ ያ ቅጥረኛ ባሪያ እያደባ ይከታተላቸዋል። ምቹ ሁኔታ ብቻ ነበር የሚጠብቀው። ከዚህ በኋላ ያለውን ክስተት ዋህሺ ራሱ ይተርክልናል።
የመጣሁት ከሀበሻ ሀገር ነው። ሀበሻዊ የጦር ስልትም ነበረኝ። ጦርነቱ እንደተጀመረ ሐምዛን በዓይኔ ፈለግኩት። በተፋላሚዎቹ መካከል እንደ ቢጫ ግመል ጎልቶ አየሁት። በሰይፍ ፊቱ የቀረበውን ሁሉ ያስወግዳል። ለነገሩ እርሱ ካልሄደ ከፊት ለፊቱ ደፍሮ የሚቆም የማንም የለም። በዚህ ጊዜ መሳሪያዬን አስተካከልኩኝና ወረወርኩት። እምብርቱ ስር ገባ። በእግሮቹ መካከልም ሰርስራ ወጣች። ሐምዛ በጣር ወደ እኔ ተራመደ፣ ግና አልቻለም፣ ተሸነፈ። በዚሁ ነፍሱ ከስጋው ተለየች። ቀርቤ ተመለከትኩት። መሳሪያዬንም ይዤ ተመለስኩኝ። ከዚያም ቁጭ አልኩ። ሌላ የምፈልገው ነገርም አልነበረም። የገደልኩት ራሴን ከባርነት ነፃ ለማድረግ ነው። መካ ስገባ ነፃነቴንም አገኘሁ። ነቢዩ ሰለላሁ ዐለይሂ ወሰለም መካን እስከተቆጣጠሩበት ዕለት ድረስ በከተማዋ ኖርኩ። በዚህ የድል ቀን ግን ወደ ጣይፍ ሸሸሁኝ። ግና የከተማዋ ልዑካኖች ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመሄድ ኢስላምን መቀበላቸውን ይፋ ሲያደርጉ ወዴት ሀገር መሸሽ እንዳለብኝ ማሰላሰል ጀመርኩኝ። ሻም፣ የመን ወይስ ሌላ ሀገር ልሂድ? በአላህ ስም ይሁንብኝ በከፍተኛ ሀሳብ ላይ ያለው አንድ ሰው አንተ ሰው ምን ያስጨንቅሃል? እምነተ ኢስላምን የተቀበሉትን ሰው እኮ አይገሉም።
አለኝ። ወደ መዲና ሄድኩኝ። ከፊታቸው በመቆምም የእውነት ምስክርን ሰጠሁኝ። መስለሜንም አሳወቅኩኝ። አንተ ነህ ዋህሺ አሉኝ። አዎ የአላህ መልእክተኛም አልኳቸው። ሐምዛን እንዴት እንደገደልከው ንገረኝ አሉ። ነገርኳቸው። ስጨርስ ወየውልህ ከፊቴ ዞር በልልኝ አሉኝ። ከዚህ በኋላ መልእክተኛውን ሰለላሁ ዐለይሂ ወሰለም ሳይ መንገድ አሳብሬ እሄድ ነበር ከዚህ ዓለም በሞት እስኪለዩ ድረስ። ሙስሊሞች ነቢይ ነኝ ብሎ የተነሳውን ሙሰይለመተል ከዛብን ለመዋጋት ሲንቀሳቀሱ በጦርነቱ ተሳተፍኩኝ። ሐምዛን የገደልኩበትን መሳሪያን ያዝኩ። ጦርነቱ እንደተጀመረ ሙሰይለማን ተመለከትኩት። በእጁ ሰይፍ እንደያዘ ቆሟል። አነጣጠርኩበት። መሳሪያዬን መለስ ቀለስ አደረግኩኝ፣ ወረወርኩት። ኢላማዬንም አልሳትኩም። ሙሰይለማንም ገደልኩት። በዚህ መሳሪያዬ አንድ ምርጥ ሰው ማለትም ሐምዛን ብገድልም አላህ ደግሞ እንዲምረኝ እከጅላለሁ። በዚሁ መሳሪያዬ ከሰዎች ሁሉ ተንኮለኛ የሆነ ገድዬበታለሁና።
እነሆ የሐምዛ አሟሟት ይህን ይመስላል። ጦርነቱ ተገባደደ። ጣዖታውያን በድል አድራጊነት ጓዛቸውንና ግመላቸውን ይዘው መካ ተመለሱ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ጥቂት ጓደኞቻቸው በአውደ ውጊያው በዘን በመዘዋወር ሰማዕት የሆኑ ወገኖቻቸውን ተመለከቱ። በድንገት ፈዘው ቀሩ። ይህ ሰብአዊ ድርጊት የተፈጸመባቸውና በመላው የአረብ ታሪክ እንግዳ የሆነ አረመኔያዊ ተግባር ፊት ለፊታቸው አዩ። አዎ፣ አጎታቸው ሐምዛ ተገድሏል። አካላቸው ተቀዶ ጉበታቸው ወጥቶ ተመለከቱ። ልባቸው በሐዘን ፈሰሰ። የአጎታቸውን በድን አካል እየተመለከቱ እንዲህ አሉ። ከእንግዲህ ይህ አይነቱን ተግባር ከኛ ውስጥ የሚፈጽም ያለ አይመስለኝም። ከዚህ የከፋ ሁኔታ ገጥሞኝም አያውቅም። ሶፊያ የማታዘን ቢሆን ኖሮ እንዲሁም ከኔ ኋላ ያሉ ትውልዶች እንደ ሱና ይይዙታል ብዬ ባልሰጋ የሐምዛን አካል አውሬና አሞራ ቢበላው ይሻለኝ ነበር። አላህ ከቁረይሾች ጋር ከእንግዲህ የመፋለምን እድል ከሰጠኝ 30 ያህሉን እፎንናለሁ። አሳቦቻቸው በአንድ ድምፅ በአላህ ስም እንምላለን፣ አንድ ቀን ከቁረይሾች ጋር ከተገናኘን አረቦች ከዚህ በፊት ባልፈጸሙት መልኩ እንፎንናቸዋለን።
ግና ሐምዛን የሰማዕትነት ማዕረግ የሰጠው አላህ አሁንም በሐምዛ መገደል የሰው ልጅን ፍትህና እዝነትን ሊያስተምር ወደደ። በቅጣትና በጦርነት ወቅት እንኳ ሰብአዊነት መለያ ባህሪያቸው እንዲሆን ፈለገ። በመሆኑም መልእክተኛው ሰለላሁ ዐለይሂ ወሰለም ካሉበት ቦታ ሳይነቃነቁ የእርምት ወሕይ አስተላለፈ።
إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. إن الله مع الذين اتقوا والذين هم محسنون.
ወደ ጌታህ መንገድ በብልሃትና በመልካም ግሳጼ ጥራ። እዚያችም እርሷ መልካም በሆነችው ተከራከራቸው። ጌታህ እሱ ከመንገዱ የተሳሳተውን ሁሉ አዋቂ ነው። እርሱም ቅን የሆኑትን ሰዎች አዋቂ ነው። ብትበቀሉም በእርሱ በተሰጣችሁ ቢጤ ተበቀሉ፣ ብትታገሱም እርሱ ለታጋሶች በእርግጥ በላጭ ነው። ታገስም፣ መታገስህም በአላህ እንጂ አይደለም። በእርሱም ላይ አትተክዝ፣ ከሚሞክሩትም ተንኮል በጭንቀት ውስጥ አትሁን። አላህ ከነዚያ ከሚፈሩትና ከነዚያም እሱን መልካም ስራዎች ከሆኑት ጋር ነውና።
አናህል ከ125 እስከ 128። በዚህ ቦታ የአንቀጽ መውረድ ለሐምዛ ክብር ነበረ። መልእክተኛው ሐምዛን እጅግ በጣም ነበር የሚወዱት። አጎታቸው ብቻ አልነበረም። ሐምዛ የጥቢ ወንድማቸውና የልጅነት ጀምሮ አብሮ አደግ ጓደኛቸው ነበሩ። እስከ ዕለተ ሞታቸው ድረስም ከእርሳቸው አልተለዩም። የሐምዛ በድን ጸሎት ወደሚደረግበት ቦታ ተዘዋወረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ሰሃቦች በቅድሚያ በሐምዛ ጀናዛ ላይ ሰላት ሰገዱ። ከዚያም ሌላ ሰማዕት ቀረበ። ከሐምዛ ጎን ተደረገና ተሰገደበት። ከዚያም ሌላ ቀረበ፣ ከሐምዛ ጎን ተሰገደበት። በዕለቱ መልእክተኛው ሰለላሁ ዐለይሂ ወሰለም በሐምዛ ላይ 70 ጊዜ ስርዓተ ፍትሐት ወይም ደግሞ ሰላተል ጀናዛ ሰግደዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከኡሁድ አውደ ውጊያ ወደ ቤታቸው ተመለሱ። የበኒ አብደል አሽሃል ሴቶች በሞት ለተለያቸው ወገኖቻቸው ያነባሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዘን በተኮማተረ አንደበት ሐምዛ ግን የሚያለቅስለት የለም አሉ። ይህን ቃል ሰዓድ ኢብኑ ሙዓዝ ሰማ። ሴቶች በአጎታቸው ሞት ሳቢያ ሲያለቅሱ ቢሰሙ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደስ ይላቸዋል በሚል ግምት ወደ በኒ አሽሃል ሴቶች በመሄድ በሐምዛ ሞት እንዲያለቅሱ አዘዟቸው። እንደተባሉትም ፈጸሙ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ሲያለቅሱ በሰሙ ወቅት እኔ እንኳን እንዲህ ተጠራርታችሁ እንድታለቅሱ አልሻም፣ አላህ ይዘንላችሁና ተመለሱ፣ ከዛሬው ቀን በኋላ ለቅሶ ወይም ሐዘን የለም አሉ። ሐምዛ በመልእክተኛው ሰለላሁ ዐለይሂ ወሰለም ብቻ ነበር የሚወደዱት። ሰሃቦቻቸውም እጅግ በጣም ይወዳቸውና ይመኩባቸው ነበር። ሰማዕት ሲሆኑ ለእርሳቸው ስንኝ በመቋጠር ማንነታቸውን ሲያወሱ ከነበሩ ሰዎች መካከል ሐሳን ኢብኑ ሳቢትና አብደላህ ኢብኑ ረባህ እንዲሁም እህታቸው ሶፊያ ኢብኑ አብዱል ሙጠሊብ ተጠቃሽ ናቸው። ታላቁ ነቢይ በኡሁድ ጦርነት ወቅት ሳይገደሉ መቅረታቸው ታላቅ ድል ነበረ። በእርግጥ የፊት ጥርሳቸው ተሰብሯል፣ ጭንቅላታቸው ላይም ተመትተዋል። ግና ለክፉ የሚያደርስም አልነበረም። መንገድ ላይ ዘማቾቹን አገኘቻቸው። የበኒ ነዲር ጎሳ አባል ነበረች። አባቷ፣ ባሏና ወንድሟ በዚህ ጦርነት መስዋዕት ሆነዋል። ስለ ጦርነቱ ዜና ጠየቀች። አባቷ፣ ባሏና ወንድሟ በዚህ ጦርነት እንደተሰው ነገሯት። እሺ የአላህ መልእክተኛስ አለች።
እርሳቸው እንኳን አላህ ምስጋና ይገባው ደህና ናቸው። ደስ ይበልሽ።
የታሉ? ላያቸው ፈልጋለሁ አለች። ሰሃቦች ከአጠገባቸው ሳይለዩ መልእክተኛውን ሰለላሁ ዐለይሂ ወሰለም ተመለከተች። ከዛም ታሪካዊ ቃላት ከአንደበቷ ወጡ። ይህች አባቷን ወንድሟንና ባሏን ያጣች ሴት እንዲህ አለች፣ እርሶ ደህና ከሆኑ ሌላውን መከራ ሐዘን እንችለዋለን፣ ቀላል ነው።
ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሐምዛ ሞት ልባቸው ተሰብሮ ሳለ ከዚህች ጀግና እንስት የወጡ ቃላት በደስታ ፈገግ አደረጋቸው።